ሰላም የሀና ሀበሻ ዩቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ፍቅር። እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላማችሁ በክርስቶስ ብዝዝት ትረፍርፍ ይበልልኝ። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነቱን አብዝቶ አትረፍርፎ ይስጥልን። አሜን። ዛሬ የምናየው የአረብ ሀገር ቅቤ እንዴት እንደምናነጥር እንመለከታለን ማለት ነው። የሁሉንም ነገሮች መጎብኘት አይከፋም፣ ማወቅ አይከፋም ማለት ነው። እስኪ ከአረቦች የወረስናትን ወይም ከአረቦች ሙያ ያገኘናትን እንመልከት፣ እንይ ማለት ነው። አሁን ወደ እንዴት እንደምናነጥርና እንዴት እንደምንሰራ እንመለከታለን። ከተመቻችሁ ከወደዳችሁት subscribe፣ like፣ share እያደረጋችሁ ወደፊትም የተለያዩ መንፈሳዊም እንደዚሁ አንዳንድ ነገሮችንም እንማማራለን። እግዚአብሔር ከኛ ጋር ይሁን። አሁን ወደ ቪዲዮ እንሄዳለን። ቪዲዮውን እንከታተል። እሺ ተመልካቾቻችን፣ ዛሬ ደግሞ የምናየው የአረብ ሀገር የቅቤ አነጣጠር ማለት ነው። የማዳምን ቅቤ እንዴት እንደምናነጥር እናያለን ማለት ነው። እዚህ ጋር እየቀለጠ ነው ቅቤው። ይኸው ቀልጦ ይሄንን ይመስላል። ቀልጧል። ጨርሷል። አሁን እዚህ ጋር ምን ምን እንትን እንደምናደርግ፣ ስንት እንደምናደርግ፣ በምን እንትን እንደምንል አብረን እንይ ማለት ነው። ይቅርታ እንግዲህ ያው የብቻ ነገር አንዳንድ ጊዜ እንደዚህ ያደርጋል። በዚህ በሾርባ ማንኪያ ይሄ ነው እንትኑ ሰኑት ነው የሚሉት እነሱ ማለት ነው። ይሄ ነው ጽሁፉ፣ ይሄ ነው ማለት ነው። በዚህ ሁለት እናደርጋለን። ቅቤው ደግሞ ትልቁ አንድ ነው ማለት ነው። አንድ ኪስ ነው በትልቁ ማለት ነው። አንድ ኪስ ነው የመጣልኝ ማለት ነው። በዚህ ሁለት እናደርጋለን። መጥነን በኋላ ላይ እናደርገዋለን ማለት ነው። ሁለት ነው ያደረኩት። አብረን እናምሳለን። ድብን አድርገን በጣም እርር ማለት ነው። እርር አድርገን እንገናኛለን ተመልሰን ማለት ነው። እንደዚህ እያገላበጥን በደንብ እርር እስከሚል ድረስ እናምሰዋለን ማለት ነው። ይሄ እየቀለጠ ነው። ተመልሰን እንገናኛለን። ውድ ተመልካቾቻችን ይሄንን መስሏል። ይሄው ቀጥታ እንትኑ ይሄንን መስሏል። ትንሽ አሁንም ይቀረዋል ማለት ነው። እየታመሰ ነው። ትንሽ እንትን እንበልና ወደ ቀጣዩ እንሄዳለን ማለት ነው። ቀጣዩ ምን ይመስላል የሚለውን ደግሞ ቀጣይ እናያለን ማለት ነው። ጋዙ በዛ። ይኸው በቃ ላይ እንትን እንልና ከበረደ በኋላ ወደ መፍጫ እናዞረዋለን ማለት ነው። ጋዛችን እናጠፋለን። ይሄ ቅድም ያሳየኋችሁ ያመስነው ነው ማለት ነው። ይሄ ተፈጭቶ ሌሎቹን ቅመሞች አድርጌ ደግሞ ተመልሼ እንገናኛለን ማለት ነው። እዚህ መፍጫ ላይ ጨምረን ከዛ ተመልሼ እንገናኛለን ማለት ነው። የሚሆነውን ደግሞ እናያለን። እሺ ተመልሻለሁ። ምን ምን እንደምናደርግ አሁን እንከታተላለን ማለት ነው። እዚህ እቃው ላይ ማለት ነው ዱቄት ዱቄት ለምንድን ነው ዱቄት የምታረጊ ያላችሁ እንደሆነ ይሄ ኢትዮጵያ አይደለም፣ የኢትዮጵያ ቅቤ አይደለም፣ የማዳም ቅቤ ነው። እንግዲህ ከማዳም የወረስኩት ሙያ ነው ይሄ ማለት ነው። ይሄ እንትኑ ዱቄቱ የሚደረገው እንትን ከቂጥ እንዳይዝ ማለት ነው። ከቂጥ ላይ ይሄ ቅመሙ እንዲረጋ ማለት ነው፣ ወይንም separate እንዲሆን ማለት ነው። ይሄንን አደርጋለሁ ማለት ነው። በዚህ ይሄንን እጠቀማለሁ ማለት ነው። ትንሽ ልጨምርበት። ይሄ ደግሞ እንትን ነው፣ በእኛ ሀገር ምንድን ነው እርድ ነው የሚባለው። በዚህ ደግሞ ኩርኩም ነው የሚሉት። ይሄ ምንም ፋይዳ የለውም፣ ለ color ብቻ ነው። አንድ ተግማሽ አረኩበት፣ ካነሰኝ አይቼ እናደርጋለን ማለት ነው፣ እያየን ማለት ነው። አንድ ተግማሽ አደረኩበት ማለት ነው። ሌላው ደግሞ ጨው አሁንም ከታች እንዲረጋልን ማለት ነው። ለሱም እንደዚህ ድርብብ አድርጌ ይሄንን ያክል አድርጌ አረጋለሁ ማለት ነው። ጨው ማለት ነው። ዋናው ነገር ይሄ ቅመሙ ነው። ይሄ ጥቁሩ ቅመም ማለት ነው። እሱን ሶስት አረጋለሁ ማለት ነው። ይኸው ሶስት አደረጉ። ካነሰኝ እጨምራለሁ ማለት ነው። እርዱ እኔ የተጠቀምኩት እርድ ይሄ ነው ማለት ነው። አሁንም ቅድም እንዳሳየኋችሁ ይሄ ነው። እንደዛ ቅድምዬ እንደዚህ ጥቁሩን እንደተጠቀምነው አይነት ይሄ ነው ማለት ነው። እኔ የተጠቀምኩት፣ ያላችሁን መጠቀም ትችላላችሁ ለየወጥ ቅመም ማለት ነው። ይሄ ነው የኔ ማለት ነው። ይሄንን አንድ ላይ እንቀላቅልና እንጨምራለን ማለት ነው ወደ እንትኑ። ጥቁሩ ትንሽ አንሷል፣ እንጨምራለን ማለት ነው። አሁን ወደ እንትኑ እንጨምራለን ማለት ነው። ወደ ዋናው እንጨምራለን ማለት ነው። ጨርሷል። እንትኑ ጋዙን ቅንስ አድርገን ነው የምናደርገው ማለት ነው። በጣም እንትን እንዳይልብን ቅድም የሰበለቅነው ይሄንን እንጨምራለን ማለት ነው። መልኩ ምን አይነት እንደሆነ እናያለን። ያው የቅድሙ መልክና የአሁኑ መልክ አንድ አይደለም ማለት ነው። ይሄንን መሰለ። ኩርኩም ትንሽ እንጨምራለን ማለት ነው። ማለት እርድ ማለት ነው። በእኛ ጋር እርድ። ከደን ከደን እያደረግን እንደዚህ እያደረግን እየተቆጣጠርን ከዚህም በኋላ መቆጣጠር አለብን። ምክንያቱም ይረጋል፣ ከታች ይይዛል ማለት ነው። ይሄ ቅመማ ቅመሙ የመያዝ ባህሪ ስላለው ከፈት ከደን እያደረግን መጨረሻ ላይ ውጤቱን ደግሞ እናያለን ማለት ነው። አሁን ይኸው እንትን እያለ ነው። ይኸው መጨረሻ ላይ እንገናኛለን ማለት ነው። ውጤቱ ምን ሆነ የሚለው ነው። እሺ ውድ ተመልካቾቻችን ተመልሰን መጥተናል። ምን ደረጃ ላይ ደረሰ? መጨረሻ ደረጃው እንግዲህ ይሄንን መስሏል። ይሄው እየተንተከተከ ነው ማለት ነው። እንግዲህ ይሄንን አሳድረን እርግት ካለም በኋላ እቃ ላይ እናደርጋለን ማለት ነው። ከረጋ በኋላ ይሄንን እናሳድራለን፣ ይቀዘቅዛል ማለት ነው። ቀጣዩን ደግሞ በቀጣይ እናያለን፣ እንገናኛለን ከረጋ በኋላ ማለት ነው፣ ከቀዘቀዘ በኋላ። ውድ ተመልካቾቻችን ይኸው አድሮ ጨርሰን አድሮ ውጤቱ ይሄንን መስሏል ማለት ነው። አድሮ ስላችሁ መርጋት ስላለበት መቀዝቀዝ ስላለበት ቀዝቅዞ ይሄንን ይመስላል ማለት ነው። ዱቄቱን የጨመርኩት እንደዚህ በሙሉ እርግት እንዳይል እንዲለያይ ማለት ነው ትንሽ ዱቄት የጨመርኩት ማለት ነው። ከላይ እንዳይረጋብን ሙሉ ለሙሉ ማለት ነው። ለዛ ነው። ጨው ደግሞ ከታች ይሄ ቅመሙ እንዲረጋ ማለት ነው። ለዚያ ነው የተጠቀምኩት ማለት ነው። ዱቄቱንና ጨውን ለምን ተጠቀምሽ ለምትሉኝ ካላችሁ ማለት ነው። ይሄን ነው፣ ይሄን ይመስላል ውጤቱ። እንግዲህ ስሩና ሞክሩት። ለማዳም ስሩና ቅምሷት። አንዴ እንግዲህ ታድላለች እሷ አይደለ እንዴ? በሉ ሰላም ሁሉ። ወዳችኋለሁ፣ አከብራችኋለሁ። Bye።